ሰላም ሰላም፣ እንዴት ቆያችሁ? ይህ የእውቀት ገበታ የ YouTube ቻናላችን ነው። በዚህ YouTube channel ልክ እንደ ወትሮ የሂሳብ ትምህርቶችን ወደ እናንተ የምናቀርብበት ቻናል ነው ማለት ነው። እንዲሁም ደግሞ ይጠቅማሉ ብለን የምናስባቸው ሀሳቦች ወይም መረጃዎች ወደ እናንተ የምናደርስበት ቻናል ነው። ስለዚህ ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share ማድረግ አትዘንጉ፣ ወደ tutorial ከመግባታችሁ በፊት ማለት ነው። በባለፈው ክፍል 4 ላይ ስለ ጀርባ ጀርባ angle ኦችን አይተን ነበረ ማለት ነው። ጀርባ ጀርባ angle ኦች ማለት ምን ማለት እንደሆነ በምሳሌ አይተናል። ዛሬ ክፍል 5 ይዤላችሁ የቀረብኩት ስለ ቀጤ አሟይ angle ኦች የምናይ ይሆናል ማለት ነው። ቀጤ አሟይ angle ኦች ማለት ምን ማለት እንደሆነ እዚህ በጻፍኩት ምስል ላይ የምንመለከት ይሆናል ማለት ነው። ከዛ በፊት ግን አረፍተ ነገሩ ሁለት angle ኦች የሁለት angle ኦች መጠን ድምር የሁለት angle ኦች መጠናቸው ወይም ድምራቸው 90 ዲግሪ የሚሰጡን ከሆነ እነዛ ሁለቱም angle ኦች ቀጤ አሟይ angle ኦች እንላቸው። ሁለት angle ተደምረው 90 ዲግሪ የሚሰጠኝ ከሆነ ለምሳሌ 40 እና 50፣ 40 ዲግሪ እና 50 ዲግሪ ደምረናቸው 90 ዲግሪ እንደምንሰጥ እናውቃለን። እነዛ ሁለቱም 40 እና 50 ዲግሪ ቀጤ አሟይ angle ይባላሉ ማለት ነው። እሱም በምሳሌ አስደግፈን እናያቸዋለን። እዚህ በምስሉ ላይ እንደምትመለከቱት እዚህ ጋር ሁለት angle ኦች አሉ ማለት ነው። እነኚህ ሁለቱም angle ኦች አንድ የመጀመሪያው ነገር ሁለቱም ጉርብት angle ኦች ናቸው። እነዚህ angle መና angle ፈ ጉርብት angle ናቸው። እነዚህ ሁለቱም angle ኦች ጀርባ ጀርባ angle ኦች አይደሉም፣ ጉርብት angle ኦች ናቸው። ስለዚህ ምን ማለት ነው? የ angle መ ያ ማለት በ calculation ወይም ደግሞ በስሌት ስንሰራው angle መ ሲደመር angle ፈ እኩል ነው 90 ዲግሪ። ስለዚህ angle መ እና angle ፈ ሁለቱም angle ኦች ማዕዘናዊ ወይም ደግሞ ቀጤ አሟይ angle ብለን እንጠራቸዋለን ማለት ነው። ስለዚህ ቀጤ አሟይ በዚህ ከተረዳን በኋላ እዚህ ጋር ደግሞ ምሳሌ አስቀምጫለሁ። ለነዚህ angle ወ 47 ዲግሪ ነው። Angle ቸ ደግሞ ምን ያህል ዲግሪ እንደሆነ አናውቅም። ስለዚህ እነዚህን angle ኦች አሰራር አላቸው ማለት ነው። ስለዚህ የመጀመሪያው angle ወ፣ እነዚህ angle ወ ሲደመር angle ቸ መሆን ያለበት ስንት ነው? 90 ዲግሪ። ምክንያቱም የተባልነው የ angle ወና angle ቸ ቀጤ አሟይ angle ኦች ፈልጉ ነው። Already angle ወ ተሰጥቶኛል። Angle ቸ ደግሞ አላውቀውም። Angle ቸ ስለማናቀው በቀጥታ አሰራሩን ተከትለን angle ቸን መፈለግ አለብን። እዚህ ጋር እንዳስቀመጥኩላችሁ ይሄኛው angle ሲደመር ይሄኛው angle ስንት ነው? 90 ዲግሪ። ስለዚህ ይሄኛውን ፎርሙላ ወይም ይሄኛውን ቀመር ተጠቅመን አንድ angle ተሰጥቶን የሌላኛው angle ቀጤ አሟይ ፈልጉ የምንባል ከሆነ ምንድን ነው የምናደርገው? Angle ወ ሲደመር angle ቸ እኩል ይሆናል 90 ዲግሪ ብለን እናስቀምጣለን ማለት ነው። ከዛ ከተሰጠን angle ተነስተን ደግሞ ሌላኛውን angle መፈለግ አለብን። So እዚህ ጋር እንደምትመለከቱት angle ወ ደግሞ 47 ዲግሪ ሲደመር angle ቸ እኩል ነው 90 ዲግሪ ነው ማለት። ስለዚህ angle ቸ ለማግኘት ምንድነው ማድረግ ያለብን? ይህ ማለት ምን ማለት ነው? Angle ቸ እኩል ነው ከ90 ዲግሪ ሲቀነስ 47 ዲግሪ እናደርጋለን ማለት ነው። ስለዚህ ይህ ማለት angle ቸ እኩል ነው ከ90 ዲግሪ ላይ ሲቀነስ 47 ዲግሪ ማለት የሚሰጠን 30 43 ዲግሪ እናገኛለን ማለት። ስለዚህ 43 ዲግሪ እናገኛለን ማለት ነው። ስለዚህ በቀላሉ እንደዚህ አድርገን ማግኘት እንችላለን ማለት ነው። እናንተም እቤታችሁ ሆናችሁ እንዲህ ቀለል ያሉ ነገሮች ስለሆኑ መስራት ትችላላችሁ። ተማሪዎች በዚህ አጋጣሚ ለሚኒስትሪ ዝግጁ መሆን አለባችሁ። ምክንያቱም እያንዳንዱ ነገር ላይ ሚኒስትሪ ላይ መነካቱ ወይም ደግሞ ፈተና ላይ መቅረባቸው ስለማይቀር ማለት ነው። ለ ስንሰራው ለም ልክ አሁን በሰራሁት የአሰራር ስልት እንደዛ መስራት እንችላለን ማለት ነው። የለን ስንሰራው የተሰጠን ምንድን ነው?
Angle ከ ሲደመር angle ሀ እኩል ነው 90 ዲግሪ። 90 ዲግሪ ብለን የተነሳንበት ዋነኛ ምክንያት ምንድን ነው? የ angle ሀ ወይም ደግሞ የ89 ዲግሪ ቀጤ አሟይ angle ፈልጉ ስለተባለ ነው። ቀጣይ አሟይ angle ማለት ቀጣይ የምንፈልገው angle ከ89 ቁጥር ጋር ተደምሮ 90 ዲግሪ የሚሰጠኝ ከሆነ በአጭሩ መንገድ ወይም ደግሞ ከ90 ዲግሪ ላይ 89 ዲግሪ ቀንሼ የሚቀረው ማን ነው ማለት ነው? የ angle ሀ ነው ማለት። ስለዚህ ይህ ማለት ምን ማለት ነው? Angle ሀ already ተሰጥቶኛል። 89 ዲግሪ ሲደመር angle ሀ እኩል ነው 90 ዲግሪ። ይሄ የሚያሳየው ምን ማለት ነው? Angle ሀ እኩል ነው ከ90 ዲግሪ ሲቀነስ 89 ዲግሪ እናደርጋለን ማለት ነው። ስለዚህ angle ሀ እኩል ነው 1 ዲግሪ። ስለዚህ በቀላሉ angle ሀን አግኝተናል። Angle ሀ ማለት 1 ዲግሪ ነው። ምክንያቱም angle ሀ 1 ዲግሪ ነው። ስለዚህ ምን ማለት ነው? Angle ሀ ላይ 89 ዲግሪ ላይ 1 ዲግሪ የምንጨምርበት 89 90 ዲግሪ ነው የሚሞላው። ስለዚህ የ89 ቀጤ አሟይ angle ማለት 1 ዲግሪ ሲሆን ወይም ደግሞ የ1 ዲግሪ ቀጤ አሟይ angle 89 ዲግሪ ነው ማለት ነው። ሀ ላይ ስንመጣ ደግሞ ሁለቱም ናቸው። የ43 ቀጤ አሟይ 43 ላይ ምን ያህል ዲግሪ ብንጨምርበት 90 ዲግሪ ይሰጠናል የሚለው የ43 ቀጤ አሟይ 47 ዲግሪ ሲሆን 47 ቀጤ አሟይ ማለት ደግሞ 47 ዲግሪ ላይ ምን ያህል ዲግሪ ብንጨምርበት ወይም ምን ያህል angle ዲግሪ ብንጨምርበት angle ብንጨምርበት 90 ዲግሪ ይሰጠናል ለሚለው የ47 ዲግሪ ማን ነው? 43 ዲግሪ ነው። ስለዚህ እንደዚህ በቀላሉ ቀጤ አሟይ angle ኦችን መፈለግ እንችላለን ማለት ነው። ከዛሬ ትምህርት ላይ መልካም ነገር እንዳገኛችሁ ተስፋ አደርጋለሁ። እዚህ ጋር እንደምትመለከቱት ስለ ቀጤ አሟይ angle ኦች ናቸው ያገኘነው። የሁለት angle ኦች መጠን ድምራቸው 90 ዲግሪ የሚሆን ከሆነ እነኛ ሁለቱም angle ኦች ምን ተብሎ ይጠራሉ? ቀጤ አሟይ angle ኦች ተብለው ይጠራሉ ማለት ነው። ይህንንም ደግሞ በቀመር እንዴት ነው የሚሰራው? ይሄኛው angle ሲደመር ይሄኛው angle 90 ዲግሪ። ምክንያቱም ማየት ያለብን የትኛው ነው? Angle ሸጠደ ያ ማለት ማን ነው? Angle ጠ ማለት 90 ዲግሪ ነው። ይሄ ማለት ከማን ጋር እኩል ነው ማለት ነው? Angle ጠ። ስለዚህ angle ጠ ማለት የማንና የማን ነው? የ angle መና የ angle ፈ ድምር ማለት ነው። Because ይሄኛው angle ሲደመር ይሄኛው angle በጠቅላላ ማን ነው የሚሰጠን? ይሄኛው ማዕዘናዊ angle ስለሚሰጠኝ ማለት ነው። ስለዚህ ይሄ በቀላሉ ወይም በቀመሩ ተጠቅመን እንደዚህ ምሳሌዎችን መስራት እንችላለን። መልካም ነገር እንዳገኙ ተስፋ አድርጋለሁ። በቀጣይ ቪዲዮ ወይም ደግሞ በቀጣይ ክፍል 6 እንገናኛለን ማለት ነው። እስከዛ ድረስ መልካም እንሰንብት። ለዚህ YouTube channel አዲስ ከሆናችሁ ቪዲዮውንም ደግሞ አስተማሪና ጠቃሚ ሆኖ ካገኛችሁት ለሁሉም ተማሪዎች ወይም ደግሞ ለሚመለከታቸው ተማሪዎች ወይም ሰዎች share፣ like ማድረግ አትዘንጉ። በቀጣይ ቪዲዮ እንገናኛለን። መልካም ጊዜ ይሁንልን።